السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰናል ማለት ነው። የፕላስቲክ ኮርኒስ ለ80 ቆርቆሮ የሚሆን ፕላስቲክ ኮርኒስ ምን ያክል ዋጋ ያስፈልገናል ወይም ደግሞ ለመዘጋጀትና ለማሰራት ምን ያክል ዋጋ ይጠይቀናል፣ ምን ያክል ገንዘብ ይጨርስብናል የሚሉ ጥያቄዎች እጅግ ስለተደጋገሙ እሱን ዛሬ መረጃ ይዘን ወደ እናንተ መተናል ማለት ነው። እንግዲህ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ነው የምንጠይቃችሁ። ቤተሰቦች እስኪ ሁላችሁንም ዛሬ እንግዲህ ጠንከር ያለ ጥያቄ እንጠይቃችኋለን ማለት ነው። ይህንን ቪዲዮ የምትመለከቱ ሰዎች በሙሉ ማለት ነው በተቻለ መጠን ይህ መረጃ ይጠቅመናል ያላችሁ ሰዎችና የዚህና ተመሳሳይ መረጃዎች ይጠቅመናል ብላችሁ የምታምኑ ሰዎች ቪዲዮ like like አድርጉት፣ ሁላችሁም like like አድርጉት ማለት ነው። ይህ የእናንተ like ለእኛ እንድንበረታና የተለያዩ መረጃዎችን የሚጠቅሟችሁን ወቅታዊ መረጃዎችን፣ የዋጋ ዝርዝሮችን specially በተለይ ደግሞ ቤት ነክ ላይ ማለት ነው ከግንባታ ጀምሮ ሙሉ እስከ finishing ስራዎች ከ foundation ጀምሮ ከመሰረት ማለት ነው የተለያዩ መረጃዎችን በእኛ ሚዲያ ታገኛላችሁ። ይህንን channel subscribe በማድረግ ቤተሰብ ሁኑ። ላልደረሳቸውም ሰዎች እንዲደርስ share በማድረግ ትተባበሩናላችሁ። እጅግ በጣም እናመሰግናለን ከኛ ጋር ስላላችሁ። የ80 ቆርቆሮ ፕላስቲክ ኮርኒስ ምን ያክል cost እናደርጋለን የሚለውን መረጃ ነው ወደ እናንተ ይዘንላችሁ የመጣነው የተመለስነው ማለት ነው። እንግዲህ እንደምትመለከቱት ኮርኒስ ላይ ፕላስቲክ ኮርኒስ ከተጠቀምን ግድግዳውን ደግሞ በቻክ ሲደረግ እጅግ በጣም ውብ ነው የሚሆነው ማለት ነው። የምትመለከቱት ራሱ ጭቃ ቤት ላይ ቅርብ ጊዜ ሰርተን የጨረስነው ቤት ነው። በሌላ ቪዲዮ ይዘነው የምንቀርበው ይሆናል። ለማንኛውም ይሄ ፕላስቲክ ኮርኒስ የእንጨት ቤቶችም ላይ የብሎኬት ቤቶችም ላይ ሁለቱም ላይ በአማራጭ በፍላጎታችን መሰረት ይሰራል። የተለያየ quality የጥራት ደረጃ ይኖራቸዋል። አንደኛ፣ ሁለተኛ የሚባል እንዲሁም አለፍ ሲልም ከዛም በታች quality ያቸው የወረዱ የፕላስቲክ አይነቶች ይኖራሉ ማለት ነው። ቤት ላይ ምን አይነት ተጽዕኖ ይፈጥሯል ለሚለው በተለየ እነዚህ quality ያቸው ወረድ ያሉ material ኦች ወይንም ጥራታቸው ወረድ ያሉ material ኦች አንደኛ በቀላሉ የመበሳትና እንደዚህ የመሰንጠቅ ባህሪ ያጋጥማቸዋል። ሁለተኛ ደግሞ በፀሐይ የሚበዛባቸው ወይም ደግሞ ትንሽ ሙቀት የሚበዛባቸው ቦታዎች ከሆኑ ፕላስቲክ በተፈጥሮ የመቅለጥ ባህሪ ያለው ማለት ነው። ከጂፕሰም ጋር ያላቸው ልዩነት ይሄ ነው። ፕላስቲክ እድሳት ብንፈልግ ለምሳሌ ማደስ የምንችለው እንዴት ነው? የመውረድ ባህሪ ካጋጠመው ፕላስቲኩን አውርዶ እንደ አዲስ ሌላ ፕላስቲክ ተክቶ መስራት ካልሆነ ለእድሳት ትንሽ ያስቸግራል። ምክንያቱም የመበሳሳት ባህሪ አለው ማለት ነው። ሚስማር አንድ ቦታ ላይ ከተመታ ድጋሚ ሁለተኛ እዛ ቦታ ላይ ለመምታት ስለሚከብድ የተለያየ ቦታ ላይ እንትን ማድረግ ደግሞ የበለጠ ውበቱን እንዲቀንሰው ያደርጋል ማለት ነው። So እንግዲህ ፕላስቲክ ኮርኒስ ጥራት ደረጃ እንዳላቸው ሆኖ እነዚህን የፕላስቲክ ኮርኒሶች ከተጠቀምን በኋላ ግድግዳውን ደግሞ በጂፕሰም መሙላት እንችላለን። ጂፕሰም ቻክ ማለት ነው። ቻክ ከተደረገለት ግድግዳው እጅግ በጣም ውብ ነው የሚሆነው። Specially የእንጨት ቤቶች ደግሞ ፕላስቲክ ኮርኒስ ተሰርቶላቸው የግድግዳ ቻክ ሲሰራላቸው በጣም ነው የሚያምሩት ማለት ነው። ብዙ ጊዜ እኔ የምመክረው ቢቻልና ቢሆን አቅም ካለ የግድግዳው ቻክ ቢሰራለት ይመከራል። ምክንያቱም ውበቱ በጣም ነው የሚያምረው፣ እጅግ በጣም ነው የሚያምረው። እንግዲህ የተለያዩ ቪዲዮዎችን ይዘንላችሁ እንቀርባለን። ፕላስቲክ ኮርኒስ ሰርተንላቸው ግድግዳቸውን ቻክ የሰራንላቸው የተለያዩ ቤቶች አሉ። ይዘንላችሁ የምንቀርብ ነው የሚሆነው ኢንሻአላህ። ግን እንደ ባለሙያ እኛ የምንመክራችሁ የተሻለ የሚሆነው ምንድነው? አንደኛ ከውበትም አንጻር ፕላስቲክ ኮርኒሱ ከተሰራ በኋላ ግድግዳ ቻክ መሰራት ይኖርበታል። ምክንያቱም ቀለም ሲቀባ ራሱ በጣም ውበት ይኖረዋል ማለት ነው። Normally ግድግዳ ቻክ ሳይሰራለት ግን ቀለም እንቀባ ከተባለ ወጣ ገባ ነው የሚሆነው። ምክንያቱም የጭቃውን ቅርጽ ይዞት ራሱ ነው የሚቀመጠው። በቃ የጭቃው ራሱ ቅርጽ ማለት ነው ቁጭ ነው የሚለው ይታያል፣ የመታየት ባህሪ ያለው። ለማንኛውም የ80 ቆርቆሮ ምን ያክል cost ያደርገናል ብለን ጠቅለል አድርገን ካየን በአንደኛ ደረጃ ሲሆን እስከ 75 ሺህ ብር ድረስ ወጪ ያስወጣል ኮርኒሱ ብቻውን ማለት ነው። ይህ በጥራት ይሰራ ከተባለ እስከ 75 ሺህ ብር ድረስ cost ያደርጋል። ምናልባት ይሄ እንግዲህ normal ወይንም የሚታወቁ ቤቶች ያወጣሉ ተብሎ የሚታሰበው ነው። የተለያዩ የቤት ዲዛይኖች አሉ። የቤቶች ዲዛይን በተለያዩ ቁጥር አሰራራቸው ልዩነት ሲፈጥር ምናልባት ካሬያቸው ስፋት ሊፈጥር ስለሚችል እዛ ላይ እንግዲህ ዋጋ ጭማሪ ይኖረዋል ማለት ነው። ይህ እንደ ቤቱ ዲዛይን የሚወሰን ይሆናል። ይሄ ማለት ለሁሉም ቤት ይህን ያህል ዋጋ ብቻ ነው የሚፈጀው ማለት አይደለም። ግን ለቤተሰቦቻችን መነሻ እንዲያገኙ ወይም ደግሞ ራሳቸውን እንዲያዘጋጁና ምን ያክል ያስፈልገናል ብለው መረጃውን ማግኘት ለሚፈልጉ ሰዎች ነው ይህ መረጃ የሚዘጋጀው ማለት ነው። እስከ 75 ሺህ ብር ተብሎ ታሳቢ ይደረጋል ማለት ነው። ዝርዝሩ የሚያስፈልግ ከሆነ ደግሞ በእንትኑ ማውጣት ይቻላል። Minimum 80 ካሬ ከሆነ እስከ 500 ሺህ ማነው I mean እስከ 500 ብር ድረስ በካሬ cost ሊያደርግ ይችላል። የሰራተኛ ከ200 ብር እስከ 250 ብር እንደየቦታቸው ይለያያሉ። ያን ያህል ዋጋ ያስወጣናል። ከ15 እስከ 20 10 የሆኑ ሞራል እንጨቶችን ይፈልጋል ማለት ነው። ይሄ እንጨቶች ደግሞ ከ550 ብር እስከ 600 ብር ድረስ ይፈጃል። እንግዲህ ትራንስፖርት cost ኡን ሳይጨምር ነው። ይህ ደግሞ plus angular የሚባሉ ወይም ደግሞ ጠርዝ frame ኦች ይኖራሉ። በእነሱ ደግሞ አንዷ 360 ብር ጀምሮ እስከ 450 ብር ድረስ የሚሸጡ ይኖራሉ ማለት ነው። እንግዲህ እነዛን ጠቅለል አድርጎ እስከ 75 ሺህ ብር ድረስ ይፈጃል። በሁለተኛ ደረጃ ይሰራ ከተባለ ደግሞ እሱ እስከ 60 ሺህ ብር ድረስ ነው ወጪ የሚያስወጣው ማለት ነው። ይህ normal የሚባለው ወይም ብዙ ጊዜ የሚታወቁ ቦታዎች ላይ የሚዘጋጁ ወይም ደግሞ እነዛ የሚታወቁ ዲዛይኖች ላይ የሚሰራ ወይም ደግሞ cost ያስደርጋል ተብሎ የሚታሰበው የገንዘብ መጠን ነው ማለት ነው። እንግዲህ የተለያዩ የፕላስቲክ ስራዎችን እና የጂፕሰም ስራዎችን ማሰራት ለምትፈልጉና ቤታችሁን አስውበን አሳምረን እንድናስረክባችሁ የምትፈልጉ ሰዎች ከታች ስልካችን አለ። በዛ ስልክ እየደወላችሁ አሎ በሉን። ያላችሁበት ቦታ ድረስ መተን ቤታችሁን አሳምረን አስውበን አስጊጠን የምናስረክባችሁ ይሆናል። ታማኝነት፣ ፍጥነት፣ ጥራት፣ ውበት እነዚህ የኛ መለያዎች ናቸው ማለት ነው። ከንግግር በላይ ተግባር ይቀድማልና እንግዲህ በተግባር ሁላችሁም መታችሁ የምትፈትሹን ወይንም ደግሞ በተግባር የምናሳያችሁ ይሆናል ማለት ነው። እንግዲህ ተመልካቾቻችን ከኛ ጋር ስላላችሁ እጅግ በጣም ነው የምናመሰግነው። የዚህ አይነት የቤት መረጃዎችን የምትፈልጉ፣ የ safety tanker ዋጋ ምን ያክል cost ያደርጋል፣ ቤት ግንባታ ለመስራት G+1 ምን ያክል ዋጋ እናወጣለን፣ የጭቃ ቤት ለመስራት ባለ 60 ቆርቆሮ፣ 80 ቆርቆሮ፣ 90 ቆርቆሮ፣ 100 ቆርቆሮ ምን ያክል ዋጋ ያስወጣናል የሚሉ መረጃዎችን ከፈለጋችሁ እዚህ I mean እዚህ ቻናል ላይ የምታገኙት ይሆናል። በየጊዜው ቻናሉን subscribe አድርጋችሁ የደውል ምልክቷንም በመጫን የተለያዩ የምንለቃቸው ቪዲዮዎች በሙሉ ወደ እናንተ የሚደርሱላችሁ ይሆናል። እንግዲህ መረጃዎችን በየትኛውም ሰዓት ማግኘት ትችላላችሁ ማለት ነው። አሁን ከቅርብ ጊዜ ወዲህ ደግሞ የቀጥታ ስርጭት ወይንም live ላይ በመግባት የተለያዩ ጥያቄዎቻችሁን የምንመልስበትን ፕሮግራም እያዘጋጀን ነው። ቅርብ ጊዜ በ live ስርጭት ወይንም በቀጥታ ስርጭት ወደ እናንተ የምንገናኝ ይሆናል ብለን ተስፋ እያደረግን የአላህ እገዛ እና ራህመት ወይንም እዝነቱ ከኛ ከእናንተ አይለይ እንላለን። እናንተም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለይ፣ የሀገራችንን አላህ ሰላም ያድርግልን እያለን ሌላ ቪዲዮ ወደ እናንተ ይዘንላችሁ የምንቀርብ ይሆናል። እስከዚያው ግን ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።